አብላጫውን የሀገርነት ዘመኗ በድህነትና በኋላ ቀርነት ያሳለፈችው ኢትዮጵያ ምንም እንኳን ዜጎቿ የሚሹትን ሕይወት እውን ማድረግ ቢሳናትም እስካሁን ድረስ የሀገረ መንግስት ሕልውናዋ ሳይንገዳገድ፣ ሉዓላዊነቷ ሳይደፈር ከነ ክብሯ ዘልቃለች። የውጭ ግንኙነትና የዲፕሎማሲ መምህሩ አቶ እንዳለ ንጉሴ እንደሚናገሩትም እስከ አድዋ ድረስ በተዘረጋው ነጻነትና ነጻ የመሆን ህዝባዊ ወኔ በትውልድ ቅብብሎሽ ውስጥ እያለፈ ዛሬ ድረስ በጉልህ ይስተዋላል።
እንግዲህ የአፍሪካ ቀንድ እምብርት ነች ኢትዮጵያ፣ የነጻነት ምልክት ነች። ትልቅ ሕዝብ ያለው ነው እንደምታውቀው፣ በጣም የረጅም ጊዜ ዲፕሎማሲ ያለው ነው።
ይሁን እንጂ የኢትዮጵያን ሉዓላዊነትና ታሪክ የዘነጉ፣ የህዝቡን የጋራ አንድነት የካዱ የውጭ ሀገራት ጣልቃ ገብነቶች ኢትዮጵያ እንድታስተናግድ ተገዳለች ያሉት መምህሩ፣ እነዚህ ደግሞ እንደ ሀገር የተያዙ ጅምር የለውጥ ስራዎችን ማደናቀፍ መሰረት ያደረጉ ነበር ይላሉ።
ባለፉት ጊዜያት ምዕራቡ ኢትዮጵያ ላይ ያደረገው ጫና እንግዲህ በቀላሉ ሲገለጽ በኢትዮጵያ ላይ ያካሄደው hybrid war የሚባለው ማለት ነው። ለዚህ ደግሞ የሚሆናቸውን አዘጋጅተው ነው፣ እንግዲህ የብዙ ዓመት ፕሮጀክት ነው።
ነገር ግን በኢትዮጵያና በኢትዮጵያውያን ላይ የተዘረጉት እነዚህ ስውር እጆች ለማክሸፍ ከሀገር ቤት ጀምሮ ከአድማስ እስከ አድማስ ሁሉም ተረባርቦ ድል አስመዝግቧል ያሉት መምህሩ፣ የኢትዮጵያን እውነት ለማሳወቅ በተከናወኑ ስራዎችም በርካታ ዲፕሎማሲያዊ ትሩፋቶች መገኘታቸውንም አንስተዋል።
Challenge ኦች መጥተው ነበር ከምዕራቡ፣ በተለይ ከ US አሜሪካ ስንወስድ በጣም አስቸጋሪ፣ በምንም ታምር የማታስበው፣ አንድ ሀገር በ colony ውስጥ እንኳን ሆኖ እንዲህ አይነት treaty አይዘጋጅለትም። ከዚህ አንጻር የተያያዘው ጉዳይ ምን ያህል ኢትዮጵያውያን በጋራ እየሆን challenge ለማድረግ እየተሞከረ ነው። እንግዲህ ወደ ተሻለ ሁኔታዎች እየሄደ መሆኑን በደንብ ማየት ይቻላል። በአጠቃላይ ይሄ እያደረግን ስንሄድ at least ምዕራቡ እንደለመደው ምን እየሆነ ይመጣል፣ ካንተ ጋር አብሮ መስራት ይገደዳል። ውስጥ ላይ በደንብ ስትሰራ፣ ዲፕሎማሲ ከፍ ሲል ምዕራቡ ከተሸነፈ ችግር የለበትም እኮ አይደል እንዴ? ከአድዋም መልስ የመጀመሪያ ኤምባሲ የከፈቱት እነሱ ናቸው እኮ።
ኢትዮጵያ በሀገር ውስጥ ሰላምና ደህንነትን ለማምጣት እያከናወነች ያለው ስራም በቀጣይ ለሚከናወኑ የውጭ ዲፕሎማሲያዊ እንቅስቃሴዎች ላይ ነጸብራቅ እንደሚሆናትም ተጠቁሟል።
ዲፕሎማሲ ውስጥ የምትሰራው ስራ ነጸብራቅ ነው። በመጀመሪያ ውስጥ ላይ ነው የምትሰራው፣ ቀጥሎ በአካባቢህ ነው የምትሰራው። አሁን ውስጥ ባለው ሁኔታ የሚሰሩት አንድነትን ለማምጣት diversity ውን መልክ እንዲይዝ ከማድረግ አንጻር የሚሰሩ ስራዎች ውይይቶቹንም ጨምሮ ማለት ነው እነዚህ በጣም ጠቃሚ ናቸው። ውስጥ ላይ ያለው ችግራችንን በዋናነት ልንፈታ የምንችለው ውይይት ነው። ዲፕሎማሲ ማለት negotiation ነው።
መንግስት የጀመረውን ህዝብን ያሳተፈ ዜጋ ተኮር ዲፕሎማሲን ማጎልበትና ባለብዙ ወገን የውጭ ግንኙነትን ማጠናከር እንደሚገባውም መምህሩ ጥሪያቸውን አቅርበዋል።
ህዝቡን የማሳተፍ የዜግነት ዲፕሎማሲውን ትኩረት ሰጥቶ መስራት ላይ ጥሩ አቅጣጫ ነው አሁን የሚታዩ። በተለይ ዜጎች እያሳዩት፣ ሚዲያውም ሌሎቹም እያሳዩት ያለት ነገር በጣም የሚያስደስት ነው። እንደገና ደግሞ አሁን የዲፕሎማሲ ቅርጾች አሉ እንደምታውቀው። እነዚህ ለምሳሌ political ዲፕሎማሲው በምን መልክ እየሄደ ነው? Economic ዲፕሎማሲው በምን መልክ እየሄደ ነው? Public ዲፕሎማሲውስ እንዴት እየሄደ ነው? አሁን አየህ በየዩኒቨርሲቲው ተቋማትን መክፈት፣ ዜጎችን ማሳተፍ፣ ምክንያቱም በቀጥታ platform ኡን መዘርጋት አለብህ።
ኢትዮጵያውያን የውጭ ሀገራት ጣልቃ ገብነትን ለመቋቋም ሀገራዊ አንድነታቸውን ሊያጠናክሩ እንደሚገባም መምህሩ ጥሪያቸውን አቅርበዋል።
በኢትዮጵያዊነት መንፈስ ባለመከፋፈል፣ diversity strength ነው አይደል እንዴ? Diversity የጥንካሬ ምንጭ እንጂ የድክመት ምንጭ አይደለም። ውስጥም ውጪም ኢትዮጵያውያን በጋራ ሆነው no ማለት አለባቸው። ይበቃችኋል፣ እስካሁን ዋጋ አስከፍላችሁናል። ለራሳችሁ ጥቅም ስትሉ፣ selfish interest ስትሉ ከአሁን በኋላ ብተውን ይሻላል የሚለውን አሁን ከአሁኑኑ ነው፣ በጊዜ በጊዜ ነው መስራት ያለበት።